የልብ ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አጓር። መልካም ጊዜ ከእናብብ ቲዩብ።
የልብ ጠጋኙ ማስታወሻ በዶክተር ፈቀደ አጓር። አተርፍ ያለው አንድ በጣም የማውቀው የሴት ድምፅ፣ ነገር ግን መተንፈስ የቸገራት ድምፅ የድረስልኝ ጥሪ አሰማችኝ። ምንድነው የተፈጠረው? ከ2 ወር በፊት ሁላችንም ከኮራንበት የድጋሚ ሬዶ ቀዶ ጥገና በስኬት ያጠናቀቅነው ስራ ነበር። እናም በሰላም ከሆስፒታል ወጥታ ነበርና የሆነውን ባለማመን በፍጥነት ወደ ልብ ማዕከል እንድትሄድ እንዲወስዷት እኔም ወደዚያ እየመጣው መሆኑን አሳውቄ ስልኩን ዘጋሁት። ከ10 ዓመት በፊት ሁለት የልብ በሮች ከቶንሲል ጋር ተያይዞ በሚከሰት የልብ በሮችን በሚጎዳ rheumatic heart disease በሽታ ምክንያት በቀዶ ጥገና አስቀይራለች። ሁለት የልብ በሮችን የመቀየር የልብ ኦፕራሲዮን ከፍተኛ አደጋ ሊያስከትሉ ከሚችሉ ቀዶ ጥገናዎች ይመደባል። ይሁን እንጂ ይህችን ሁልጊዜም ፈገግታ ከፊቷ የማይለያት ፍልቅልቅ በ20ዎቹ መጨረሻ ላይ የምትገኝ ሴት ልጅ ስኬታማ ቀዶ ጥገና አድርጋ እነሆ ይኸው ከ10 ዓመት በኋላ እየተከታተልናት ነው። በዚህ በልብ ማዕከል በኢትዮጵያ በርካታ እንደዚህ አይነት ቤሳቤስቲን የሌላቸው ምስኪን ኢትዮጵያውያን በነፃ የህይወት አድን የልብ ቀዶ ጥገና አከናውነናል። በወቅቱ ከውጭ ሀገር በበጎ ፈቃደኝነት ከመላው ዓለም በየጊዜው የሚመጡ የልብ ሐኪም ቡድኖች ለበርካታ እድለኛ ታካሚዎች መድን ሆነዋል። አሁንም ቢሆን እየሆኑ ይገኛሉ። ታዲያ ይችን ምስኪን ፍልቅልቅ ከዚህ ከፍተኛ የልብ ቀዶ ጥገና ተርፋ ለዕድሜ ልክ የማይቋረጥ የልብ ሕክምና ክትትል ውስጥ ለመቀጠል የኢኮኖሚ አቅም አልነበራትም። ራሴ ከሰሯቸው ቀዶ ጥገናዎች ባሻገር በሌሎች ቡድኖች ከተሰሩ የቀዶ ጥገና ታካሚዎች መካከል ይህች ወጣት አንዷ ነበረች። ከሁሉም ባሻገር ከአስቸጋሪ የጤንነት ሁኔታ ጋር የማይጣጣም የጥበቃ ስራ መስራቷ ይበልጥ የሚያሳዝን ጉዳይ ነበር። ታዲያ በአንዲት ከስራ ውጪ ባለ ቀን የደወለችልኝ ስልክ ግን በአደገኛ ሁኔታ ላይ መሆኗን የሚያሳብቅ ነበር። መናገር እያቃታት ቁርጥ ቁርጥ ባለ ድምፅ አየር እያጠራት ያለችበትን ሁኔታ አስረዳችኝ። በአስቸኳይ የጽኑ ሕክምና ክፍል ክትትል የሚፈልገው ሁኔታ ላይ መሆኗን ተረድተን ወደ ልብ ህሙማን በፍጥነት እንድትመጣ አድርገን አስተኛናት። ነገሩ እንዲህ ነበር። በአንደኛው የተቀየረላት የልብ በር mitral valve ደም መፍሰስ ጀምሮ ነበር። ይኸውም ምክንያቱ በሁለት ጉዳዮች ሊሆን ይችላል። አንደኛውና ዋነኛው የደም መወፈርና መርጋት ሊያስከትል የሚችለው ሲሆን አንደኛውና ዋነኛው የደም መወፈርና መርጋት ሊያስከትል የሚችለው ሲሆን ምክንያቱም ደሟ መቅጠን የሚገባውን ያህል ሳይቀጥን ሲቀር ነው። ሁለተኛው ምክንያት በረጅም ጊዜ ሂደት ውስጥ ወደ ልብ በሮች ውስጥ የሚያደርግ ስጋ ሊሆን የሚችልበት ሁኔታ ነበር። እንደዚህ አይነት አጋጣሚዎች ሲፈጠሩ መፍትሄ ሊሆን የሚችሉት ሁለት ጉዳዮች ናቸው። ይኸውም እጅግ በጣም ውድ በሆኑ የደም ማቅጠኛ መድኃኒቶች በመጠቀም የረጋውን ደም ከተጋገረበት የልብ በር ላይ የመበተን ሙከራ ሲሆን፣ ይህ ካልተሳካ ደግሞ የድጋሚ ቀዶ ጥገና በማድረግ የበፊቱን ቅያሪ ቫልቭ በማውጣት explanting እንደገና ሌላ አዲስ ቫልቭ ማስገባት አማራጮችን ናቸው። ምንም እንኳን ውድ ቢሆንም የመጀመሪያውን አማራጭ መሞከር ሁሌም ቢሆን ተገቢ ነው። ሁለተኛው አማራጭ ሕይወትን በከፍተኛ አደጋ ላይ ሊጥል የሚችል እና ከፍተኛ የደም መፍሰስ ሊያስከትል የሚችል በመሆኑ እጅጉን የተፈራ ቀዶ ጥገና ነው። የተከሰተው ግን እንደዚህ ነበር። ሁኔታው በሕይወትና በሞት መካከል ሆና የመተንፈሻ መሳሪያ ቬንቲሌተር አስፈለጋት። ከ24 ሰዓት ትግል በኋላ ሁኔታዋ በከፊል በመሻሻሉና ከመተንፈሻ መሳሪያ ተገላገለች። ይሁን እንጂ ዋነኛውን የልቧን በር የዘጋውና በሩን አላስከፍት ያለው የደም መርጋት ሊሆን ይችላል የሚል መላምት ነው። ለመበተን እጅግ በጣም ውድ የተባለው መድኃኒት መሞከር ነበረባት። እንዲህ በማደግ ላይ ባለን ሀገሮች አንድ ጊዜ የልብ ቀዶ ጥገና በነፃ ማግኘት በራሱ ትልቅ እድል ሲሆን፣ እንደዚህ አይነት እልህ አስጨራሽ የአንድን ሰው ሕይወት ለማትረፍ ትግል ማድረግ እጅግ ያልተለመደ ነው። ምክንያቱ ደግሞ ካለው ከፍተኛ የመሳሪያዎች አቅርቦት resource limitation እጥረት በተጨማሪ ከፍተኛ የሆነ እውቀት የሚፈልግ እና የሚጠይቅ ስለሆነ ነው።
በተለይም ሁሉም በነፃ የሚያገለግል አንድ ሆስፒታል እና እጅግ የብዙ ታካሚዎች የመጀመሪያው እድል ሳያገኙ በሚመላለሱባት ሀገር በአንድ የሕክምና ተቋም ላይ እንዲህ አይነት ርብርብ ለብዙዎች ምሳሌ የሚሆን አስደናቂ ተሞክሮ ነው። ስለዚህ በከፍተኛ ጫና ውስጥ ያለው የልብ ህሙማን በኢትዮጵያ ለዚች ፍንድቅድቅ ዛሬ ግን ትንፋሿ የራቃት ወጣት ሴት እድሉን አልነፈጋትም። ይልቁንስ በከፍተኛ ተነሳሽነትና የሚቻለው ሁሉ እንዲደረግና መድኃኒቱም ተገዝቶ እስከ መጨረሻው የህይወት አድን ፍልሚያ እንዲካሄድ ወሰነ። መድኃኒቱም በብዙ ፍለጋ ተገኝቶ ተገዛ። በከፍተኛ ክትትል ውስጥ ሆና ይኸው መድኃኒት ለ24 ሰዓት ሳያቋርጥ ተሰጠ። ይሁን እንጂ ውጤቱ አመርቂ አልነበረም። ሁኔታዋ መለስተኛ በሚባል መልኩ ለውጥ ቢያመጣም የልጅቷ ህይወት በቋፍ ላይ እንደተንጠለጠለ ቆየ። እናም የሚቀጥለው ውሳኔ እጅጉን ከባድ ነበር። አሁን ያለው አማራጭ የተዘጋውን ነገር እንደገና ደረትን ከፍቶ ልብና ሳምባን አቁሞ ልብን ከፍቶ በማየት የተዘጋውን የቀድሞ ቫልቭ ማውጣትና በአዲስ መቀየር ብቻ ነበር። United Kingdom Heart Valve Registration ለ10 ዓመት ከ1986 እስከ 1995 በተከታተሏቸው የልብ ቫልቭ የተቀየረላቸው ታካሚዎች 2.43% የእንደገና የልብ በር ቀዶ ጥገና redo surgery ሊያስፈልጋቸው እንደሚችል ከማተቱም በላይ በአንደኛው የግራ ልብ በር ቦታ ላይ mitral valve እና በወንዶች በከፍተኛ ሁኔታ የሚከሰቱ እድል ከፍ ያለ መሆኑን ጥናቱ ያሳያል። በ3 ዓመት የህንድ ሀገር የልብ ቀዶ ጥገና ትምህርት ቆይታዬ የ redo ድጋሚ ደረትን ከፍቶ ቀዶ ጥገና ብዙ ትዝታዎች ነበሩኝ። ተመድቤ በምማርበት የአራት እና የአምስት ቁጥር የዶክተር ቢቪ ራኦ ቀዶ ጥገናን ክፍሎች ውስጥ የድጋሚ የልብ ቀዶ ጥገና redo ቀዶ ጥገናዎችን ያልተለመደ አይደለም። የድጋሚ የልብ ቀዶ ጥገና redo ቀዶ ጥገናዎች ባሉ ጊዜ ያለው ሽርጉድ ይበዛል። ጭንቀትና ጥንቃቄ ከዝግጅት አንስቶ ደረት ተከፍቶ እስኪያበቃ ከባድ ነው። በከፍተኛ የደም መፍሰስ መረባበሽ እና ሲብስም ህይወት ሲያልፍ ገጥሞን ያውቃል። ከዚያም ባሻገር ከሌሎች ወንድም እህት የቀዶ ጥገና ክፍሎች በተደጋጋሚ እንዲሁም አይነቶች አስፈሪ የድጋሚ የልብ ቀዶ ጥገና redo ቀዶ ጥገና ክስተቶች መስማት ያልተለመደ ጉዳይ አይደለም። ከሁሉም የሚገርመኝ አንድ ጉዳይ ግን በዚሁ የድጋሚ የልብ ቀዶ ጥገና redo ኦፕሬሽኖች ነበር። ይህንን ቀዶ ጥገና ስንከውን የሚደረጉ ቅድመም ሆነ ደረት በመክፈት ሂደት ውስጥ ሰፊ ነው ይገባዋልም። በህንድ በዚሁ በናራያን Institute of Cardiac Science የተለመደው አንድ ጉዳይ አለ። ዋናውና ጉምቱ መምህር ፕሮፌሰር የሚመጣው ደረት ከተከፈተ በኋላና የደም ዝውውር ለልብና ለሳምባ ስራ ተክቶ ለሚሰራው heart lung machine ከተሰጠ በኋላ ነው። በመሆኑም የዋናው ቀዶ ጠጋኝ ስራ የ surgery ውን ዋናውን ክፍል ለምሳሌ ቫልቭ ከሆነ ቫልቭን መቀየር፣ የደም ስር bypass ማድረግ ከሆነ የልብ ላይ የደም ቧንቧን ማገናኘት፣ የተፈጥሮ ክፍተት ከሆነ ክፍተቷን መዝጋት፣ ሰርቶ መሄድ ብቻ ነበር። ነገር ግን በዚሁ የድጋሚ የልብ ቀዶ ጥገና redo heart surgery ቀዶ ጥገና ላይ ግን ዋናው ቀዶ ጠጋኝ ገና ከዚሁ ከደረት መክፈት ጀምሮ መገኘት ግዴታው መሆኑ ነው። እንደዚያም ሆኖ ግን የሚነሱት አደገኛ ነገሮች ከመከሰት ወደ ኋላ ያሉበት ጊዜ አልነበረም። በድጋሚ በሚከፈትበት ደረት ላይ የሚደረገው የልብ ቀዶ ጥገና ከዚህ ቀደም ሁለት ጊዜ አከናውኜ ነበር። በተለይም የመጀመሪያውን የድጋሚ redo ቀዶ ጥገና የተለየ ነበር። ይኸውም አንድ ከ10 ዓመት በፊት ከውጭ ሀገር በሚመጡ የበጎ አድራጊ ሐኪሞች አንዱን የልብ በር ቫልቭ የተቀየረለት ጎልማሳ ነበር። በወቅቱ ሙሉ በሙሉ የልብ ምቱ ከቀዶ ጥገናው በኋላ በመቋረጡ complete heart block የ artificial battery pacemaker implantation አስፈልጎት ነበር። በዚህም ምክንያት ወደ ህንድ ሀገር በመሄድ በወቅቱ ቀዶ ጥገናውን አካሂዶ ተመለሰ። ይሁን እንጂ በተደጋጋሚ የ pacemaker ባትሪ ኢንፌክሽን ስለፈጠረ በድጋሚ ወደ ህንድ ሄዶ የነበረ ቢሆንም ይህንን የተበከለ ባትሪ infected lead ቦታ ላይ በመተው ሌላ pacemaker በቀኝ በኩል አስገብተውለት ይመለሳል። በዚህም የተነሳ በተደጋጋሚ ሆስፒታል መተኛትና ኢንፌክሽኑን መታከም ግድ ይሆንበታል። የመጨረሻ መፍትሄውም ይህ እንደገና ቀዶ ጥገና በማድረግ የተበከለውን የባትሪ ገመድ battery lead ማስወገድ ነበር።
እነሆ እኔም የመጀመሪያውን የሬዲዮ ድጋሚ ደረት ከፍቶ የመስራት ቀዶ ጥገናው ይኸው ታካሚ ሊሆን ቻለ። በዚህ ቀዶ ጥገና በድጋሚ ደረት ከመክፈት ባሻገር ኢንፌክሽን የፈጠረውን የተበከለውን የባትሪ ገመድ battery lead ከቀኝ ታችኛው የልብ ክፍል right ventricle ጀምሮ ወደ ላይ እስከ መጨረሻው ባትሪው እስካለበት ድረስ ተከትሎ ማውጣት ነበር። ቀዶ ጥገናው ቀላል አልነበረም። ሆኖም ተሳካ። ጎልማሳም ከዚህ ከማይቋረጥ ኢንፌክሽን ተገላገለ። በዚህ ሁኔታ የሬዲዮ ኦፕሬሽን የጀመርኩ ቢሆን በቀጣይ ግን የሰራሁት አንዲት በእድሜ የገፉ እናት ላይ ሲሆን ይኸውም ከ12 ዓመት በፊት በግራ የልብ በር mitral valve የገባው የ tissue valve ከሰውነት ጋር ተመሳስሎ የሚሰራ የቫልቭ አይነት ነው። በማርጀቱ እና ደም በከፍተኛ ሁኔታ ወደኋላ በመፍሰሱ ነበር። ይኸውም ቀዶ ጥገና ያለምንም እንከን የተጠናቀቀ ነበር። ምንም እንኳን ከፍተኛ ትግል የሚጠይቅ ቀዶ ጥገና ቢሆንም አስፈላጊውን ዝግጅት ማድረጋችንን ከማረጋገጥ ባሻገር ለውሳኔው አልተቸገርኩም ነበር። በዚህም መሰረት ሁሉም አይነት የደም አይነቶችና ውጤቶችን አዘጋጅተን በድጋሚ የዚችን ወጣት የተዘጋውን አንደኛውን የግራ የልብ በር mitral valve ለመቀየር ወስነን ወደ ቀዶ ጥገና ገባን። ምናልባት ከፍተኛ ጥንቃቄ ስላደረገን ሊሆን ይችላል። ነገር ግን 35 የደም አይነት አዘጋጅተን የገባንበት ይህ ቀዶ ጥገና በሰላም ተጠናቀቀ። በ ICU እና በ ward ቆይታዋን ጨርሳ ስትወጣ አንድም ደም አልተጠቀምንም ነበር። በድል ስሜት ተዋጥን። ችግሯ የነበረው ቫልቭ ላይ የደም መርጋት ብቻ ሳይሆን ወደ ቫልቭ ውስጥ ያደገው ስጋ ቫልቭን አላስከፍት ብሎት ነበር። እናም በአዲስ ቫልቭ ቀየርነው። ለዚች ወጣት አዲስ ህይወት ለሁለተኛ ጊዜ ተሰጣት። የመቻልና የመብቃት ስሜት ደስ ይላል። ከተቀረው የዓለም ክፍል እኩል መስራትና መብቃት በተግባር አሳየን። ደስም አለን። ይህ በምንም ዋጋ አይተመንም። እንግዲህ ብዙ አንቀው በሚይዙ ሁኔታዎች በሞሉባት ሀገር ውስጥም ሆነን ትልቅ ትግል አካሄደን ውጤት በማሳየታችን የመላው የልብ ህሙማን ትልቅ የኩራት ምንጭ የሆነው ውጤት ተመዘገበ። እናም ይህችን ልጅ ነበረች ከ2 ወር በኋላ በድጋሚ የቀየርነው ቫልቭ ተዘግቶ መተንፈስ ተስኗት በሲቃ ውስጥ ሆና የደወለችው። አቤት ጣጣ! ምን የሚሉ ፈተና ውስጥ ገባች ገባሁ። ከፍተኛ ግርምት ፈጠረብኝ። በእርግጥ በዚህ ጊዜ ውስጥ ደሟ ወፍሮ ረግቶ ቫልቡን ከመዝጋቱ ውጪ ሌላ ጉዳይ ሊሆን እንደማይችል ምክንያታዊ በሆነ መንገድ ማሰብ ይቻል ነበር። አንደኛ ይህንን እጅግ ውድ መድኃኒት በድጋሚ እንዴት ማግኘት ይቻላል ሲሆን፣ ሁለተኛው ደግሞ የባለፈው መድኃኒት በድጋሚ መውሰድ ስለማይችሉ የዚሁ ዘር ሆኖ ሌላ አይነት መሆኑ ግዴታ ነበረበት። ይህም ተጨማሪ ዋጋ የሚጨምር ጉዳይ ያደርገዋል። እናም ሁኔታው ለልብ ሕክምና ማዕከል ኃላፊዎች አስረዳው። ያላት ምርጫ ይህንን መድኃኒት መሞከር ብቻ መሆኑን አስረግጬ ተናገርኩ። ይህ በበጎ አድራጊዎች ስጦታ የቆመ ቤት ለመላው ኢትዮጵያውያን የተገኘውን እርዳታ በተቻለ መጠን አብቃቅቶ መስራት እንደሚገባው እሙን ነው። ታዲያ ሁሉ ሀብት አንድን ህይወት ለማዳን ማዋል ለዚያውም ላይሳካ ይችላል የሚለው ምልከታ እንዳለ ሆኖ ተገቢ ነው ወይ የሚለው ጥያቄ መነሳቱ የማይቀር ጉዳይ ነበር። ነገር ግን ሁላችንም በአንድ ቆምን። አሁን የልብ ማዕከሉ አስተዳደርና ኃላፊዎች የዚህችን ምስኪን ህይወት ለማዳን እስከ መጨረሻው ትንፋሽ እንሞክር የሚል ውሳኔ በድጋሚ ሆነ። ቀጥሎም ይህንን መድኃኒት ማፈላለግ ተያያዝን። በመጨረሻ ማግኘት ተቻለና በከፍተኛ ወጪ ተገዛ። የሚያስገርመው ይህንን መድኃኒት ለመስጠት እንኳን ከፍተኛ ጥንቃቄና እውቀት ይፈልግ ነበርና ልክ እንደ ቀዶ ጥገና ታካሚ መድኃኒቱን ለመውሰድ መፈረምም ግዴታ ነበር። እናም ፊርማዋን ስታኖር ያንን የተለመደው ፍልቅልቅ ፈገግታዋ ፊቷ ላይ ቦግ ብሎ ይታይ ነበር። ቅናት ቢጤ ተሰማኝ። አንድ መምህሬ በማንኛውም ችግር ውስጥ ሆነ ፈገግታ አይለይህ የሚለው ታወሰኝ። ለሁለተኛ ጊዜ የተሰጣት ይኸው የረጋን ደም የሚያላለው መድኃኒት አስገራሚ ውጤት አሳየን። እናም ትንፋሿ ተመለሰ፣ ተረጋጋ። ወጣቷ ፍልቅልቅ የድህነት ኑሮ በአንድ በኩል ሲያጎሳቁላት፣ በሌላ በኩል ሕይወትሽን ካልነጠቅንሽ የሚለው ተደጋጋሚ በሽታዋ ምቾቷን፣ እድሜዋን በሙሉ ነስቷታል። ጤንነቷ ተመልሶ በድጋሚ ወደ ቤቷ ስናስነሳት ስናዘጋጅ የልብ ማዕከሉ እንደዚህ አይነት ምሳሌ ሊሆን የሚችሉ ሕይወት አድን ተጋድሎን በሙሉ የሀገራችን ልጆች ማድረጉ ትልቅ ክብር ያሰጠዋል።
እኛም የዚህ ድል ተቋዳሽ መሆናችን ልዩ ደስታ ይሰጠናል።